ሰላም ሰላም ውድ የዜዶ ቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይሄንን የመሰለ snack እንዴት እንደምሰራ አሳያችኋለሁ። አጠገቡም ደግሞ ከላይ ያደረኳት ክሬም አለች አይደል? እና ውስጥም የሚከተት ክሬምም አዘጋጅቻለሁ። እንዴት እንደምሰራው፣ እንዴት እንደማዘጋጀው አሳያችኋለሁ። ያው snack እንደነገርኳችሁ እኔ በቤቴ ነው ማዘጋጀው ሁሌ። እና ክሬሙ ደግሞ ለቦክሰኛ ኬክ ለቦክሰኛ የምንጠቀመውን እሱን ነው እምሰራላችሁ። ምን አይነት ምን አይነት ግብአቶች እንደምጠቀም አሳያችኋለሁ። ተከታተሉኝ፣ አብራችሁኝ ይሁኑ። ቤተሰብ subscribe፣ share፣ like እያደረጋችሁልኝ አመሰግናለሁ። በመጀመሪያ የምጠቀመው ሁለት እንቁላል ነው። ነጩን ክፍል ለሊጡ አደርገውና ቢጫውን ግን አስኳሉን ክሬሙን እሰራበታለሁ ማለት ነው። ነጩን ከምጥለው ዱቄት ውስጥ ብጨምረው ይሻለኛል ብዬ ነው። በቢጫው ነው ክሬሙ የሚሰራው ማለት ነው። እንዳልኳችሁ የቦክሰኛ ክሬም ነው የምሰራው። ለሱ እንቁላል ስለሚያስፈልገኝ አስኳሉ ብቻ ነው። ከዛ አንድ ሲኒ ስኳር አደርጋለሁ። ሊጡን የማቦካበት ላይ አላበዛም ስኳር። ወተት ያላችሁን አይነት ወተት አድርጉበት። ከዛ በኋላ የምጨምረው በመቀጠል አንድ ሲኒ ዘይት እጨምርበታለሁ። አንድ ሲኒ ብቻ ነው የማደርገው። ምንም አልጨምርበትም ሌላ ነገር ማለት ነው። ከዛ ጨው አንድ ማንኪያ ጨው አደርግበትና አዋህደዋለሁ ይሄንን ማለት ነው። ስኳሩ እንዲሟሟልኝ ውስጥ ያለው ስኳር ሙሙት እስከሚል ድረስ አማስለዋለሁ። ስኳሩ በደንብ ከሟሟልኝ በኋላ ለብቻ ያዘጋጀሁት እርሾ አለ። መጀመሪያ አዘጋጅቻለሁ። ትንሽ ለብ ባለ ውሃ እርሾና ትንጥዬ አንድ ማንኪያ ስኳር አድርጌ ኩፍ እንዲልልኝ ከዛ እሱን ጨመርኩኝ። አንድ በዚች ኒኬል ፍርኖ ዱቄት እጨምራለሁ ማለት ነው። ከዛ በኋላ በደንብ እሽት አደርገዋለሁ። መታሸት ይፈልጋል ልስልስ እንዲል ማለት ነው። Baking powder ጨምሩበት። Baking soda ም ግን ማድረግ ትችላላችሁ፣ ሊጡ ፍርክስክስ እንዲል ማለት ነው ውስጡ። ያለበለዛ ትንሽ ብቻ እሳት ስለማስነካው ሊጥ እንዳይሆንባችሁ ዳቦ ሲወጣ ማለት ነው። ትንሽ baking powder ወይም baking soda አደርግና እንደዚህ እሽት አድርጌ ረጅም ሰዓት ነው እንግዲህ ያሸሁት፣ አላሳየዋችሁም። ሳሸው ቁጭ አደርገዋለሁ ኩፍ እስከሚል ድረስ ማለት ነው። እስከዛ ምን እናደርጋለን? ሊጤ ኩፍ እስከሚልልኝ እንትኑን እናዘጋጃለን፣ የቦክሰኛውን ክሬም ማለት ነው። የተጠቀምኩት እንዳልኳችሁ ሁለት ፍሬ አስኳሏን ብቻ ነው ያደረኩት። ከዛ አንድ የሻይ ብርጭቆ ስኳር እጨምራለሁ። እኔ brown ኡን ነው የምጠቀመው፣ የተፈጨ ስኳር ነው ለዚህም አደርገው ማለት ነው። ትንሽ ፍርኖ ዱቄት አደርጋለሁ። አንድ ማንኪያ፣ አንድ የሾርባ ማንኪያ ይበቃችኋል ፍርኖ ዱቄት። የበቆሎ ዱቄትም ያስፈልገናል። አንድ ከግማሽ ነው የተጠቀምኩት። የበቆሎ ዱቄት 2 ማንኪያን ብታደርጉት ምንም ችግር የለውም ማለት ነው። ከዛ ትንሽ ለጣዕሙ ጨው እናደርግበታለን። ትንሽዬ ሳይበዛ፣ ስኳርም ስላለው ትንሽዬ ብቻ ነው ጨው የምንጨምርበት። ከዛ አማስለዋናው ትንሽ ዋህድ አዋህደውና ወተት ነው እዚህ ጋር የምጨምረው። ወተት የፈለጋችሁትን almond ም ካላችሁ normal ወተትም የፈለጋችሁትን መጠቀም ትችላላችሁ። ትንሽዬ ወተት አደረግኩኝ፣ አማስለዋለሁ። ያው ፍርኖ ዱቄትም ስላለው እንትኑ የጓጎለ ነገር እንዳይኖረው በደንብ አዋህደዋለሁ። ምንም አይነት ነገር እንዳይኖረው አድርጌ ከዛ ትንሽ ቫኒላ እጨምራለሁ። ለሽታው እንቁላል ስላለው ቫኒላ ካለ በቃ ክሬም ክሬም ነው የሚሸተው ሁላ፣ በጣም ደስ ይላል። ራሱ እንዲወፍራል። እንግዲህ እሳቱን ቀነስ አድርጌ ነው፣ medium ላይ ነው ያለው። እንደዚህ አማስለዋለሁ። በቃ ክሬም ይሆናል። ክሬም በቃ ሽታው ቫኒላም ስላለው እንዴት ደስ እንደሚል እስቲ ሞክሩትና ትነግሩኛላችሁ። በቀላሉ ቤታችን በቃ የቦክሰኛ ክሬም እንደዚህ ማዘጋጀት እንችላለን። አንዳንዴ ሲናፍቀን በተለይ የፒያሳ ልጆች ታውቁታላችሁ ቦክሰኛን። እኛ ፒያሳ ድረስ ነበረ ሄደን የምንገዛው። በጣም ነው የምወደው እኔ በበኩሌ ቦክሰኛ ማለት ነው። ትዝታ ሁሉ አለብን like እንደ ብስኩት ምናምን በልጅነታችን የምናስታውሰው ነው። እና ሁሌም መስራት እፈልግ ነበረ። እንዴት ነው ይሄ ክሬም የሚሰራው? እዚህ ደግሞ አታገኙትም። ያ የቦክሰኛን taste እኔ አግኝቼው አላቅም። ሊኖር ይችላል ግን እኔ አጋጥሞኝ አያውቅም። እና ሁሌም ባገኘው ብዬ የምፈልገው አይነት ነገር ነበረ። አሰራሩን ስለቻልኩበት ደስ ብሎኛል።
ከዛ በእቃ ገለብጠዋለሁ። በቃ ክሬም ነው፣ ክሬም ማለት ነው። Even ኬክ ሰርታችሁ ብትቀቡት ራሱ በጣም ደስ ብሏችሁ ነው የምትበሉት። ከዛ እንዲበርድ መብረድ አለበት። ፍሪጅ ውስጥ አታስገቡት። ፍሪጅ ውስጥ ከገባ ድርቅ ነው የሚለው ማለት ነው። አቀዘቅዘዋለሁ። እሱ እስከሚቀዘቅዝ እኛ ሊጣችን ኩፍ ብላልናለች። ሊጤን እዳምጣለሁ። ከዛ የፈለጋችሁትን አይነት ቅርጽ እያስያዛችሁ መስራት ነው። እኔ በሶስት አይነት ቅርጽ ነው ያዘጋጀሁት ዛሬ ማለት ነው። ልጆች የሚፈልጉት አለ፣ እኔ የምፈልገው በ cinnamon አለ፣ ለባለቤት አድርጌ ሁላችንም በየፍላጎታችን ማለት ነው የሰራሁት። እንደዚህ ከዳመጥን በኋላ ትንሽ ዘይት አደርጋለሁ። ይሄኛው በጣም ቀላል ነው፣ ብዙ ሰው ይሰራዋል። ከዛ cinnamon አደርጋለሁ። Cinnamon roll ነው የምሰራው በዚህ cinnamon። ከላይ የፈለጋችሁትን ነገር ከ cinnamon ውጪም like ለውዝ የተፈጨ ምናምን ማድረግ ከፈለጋችሁ ማድረግ ትችላላችሁ። እኔ ግን በ cinnamon እና ትንሽዬ ስኳር አድርጌ ብቻ ነው የምሰራው ማለት ነው። ትንሽ ስኳር አድርጋችሁ ማደርገው። እዚህ ላይ ግን የፈለጋችሁትን አይነት ሌላም ሌላም ነገር መጠቀም ትችላላችሁ። ብዙ ጊዜ ለውዝም አደርጋለሁ እኔ ፕሮግራም ምናምን ሲኖረኝ የተለያየ ነገር እንዲሆንልኝ በለውዝ ምናምን አድርጌ እሰራለሁ። ቸኮሌት ማድረግ ትችላላችሁ። እዚህ ጋር በ cheese ምናምን ማድረግ ትችላላችሁ። የግድ cinnamon ብቻ መሆን የለበትም። ከሻይ ጋር እኔ cinnamon እንደዚህ roll ኡን በጣም ነው የምወደው እና ለዛ ነው። ሞክሩት። ግን አንዳንዴ ደጅ በተለይ ከመግዛት በጣም ደስ ይላል። ሻይ ጠጡ ስትሉ ቡና ሰዓት ላይ ምናምን በጣም ደስ ይላል። እንደ መክሰስ መጠቀም የሚቻል ነገር ነው። Even እኔ እነዚህን ቁርስ ላይ የምጠቀማቸው አለሁ። በጣም ነው ደስ የሚሉት፣ taste ኣቸው ደስ ይላል። በቃ ደስ ብሏችሁ ከቡና ጋር ምናምን የምታቀርቡት ነገር ነው። ከዛ ያው እንግዲህ የፒዛ መቁረጫ አለች፣ በቢላም መቁረጥ ትችላላችሁ። እንደዚህ ቅርጽ እያስያዛችሁ መስራት ማለት ነው። ይሄ cinnamon roll ኡ የተለመደ ነው። እኔ አንዳንዴ በቸኮሌት ሰራዋለሁ ለልጆች ስፈልገው፣ አንዳንዴ በ cheese አደርገዋለሁ። ከዛ ደረድረዋለሁ። ትንሽ ዘይት ከስር ቀብቼዋለሁ፣ እንግዲህ የማስገባበትን እቃ እንዳይዝብኝ ማለት ነው። እደረድረዋለሁ። አንዳንዴ ያለ አይደለ ዳቦ ምናምን ገዝቶ ከሱቅ የሆነ የሆነ ነገር ቀብቶ ከመብላት እነዚህ መጠቀም ይሻላል ብዬ ነው ማዘጋጀው እኔ። ከዛ ደግሞ ሌላ ዳመጥኩኝ። ሌላ አይነት ደግሞ ዲዛይን ልሰራ ነው። ይሄኛውን ቦክሰኛ ቀባው፣ የቦክሰኛ ክሬሙን ስለምቀባው መሀል ላይ ቁጭ የማደርገው ነው። ለአንድ አንስታችሁ የምትበሉት ማለት ነው። ሁለት ጉርሻ የምትሆን አይነት ነገር ልሰራ ነው። እዩት እንግዲህ እንዴት እንደምሰራ። ቤተሰቦች እንግዲህ በዚህ አጋጣሚ subscribe እያደረጋችሁኝ ቻናሌን አሳድጉልኝ። ቤተሰብ የሆናችሁኝም share እያደረጋችሁልኝ comment አስቀምጡልኝ። ማስተካከል ያለብንም ነገር ካለ እንድናስተካከል comment ኣችሁንም አስቀምጡልኝ። Like እያደረጋችሁ አበረታቱን። የማስተካከለውም ነገር ካለ ያው እናስተካክላለን፣ ሀሳብ እንቀበላለን ለማለት ያህል ነው። እንደዚህ አራት ቦታ ቆራርጧለሁ። ይሄንን በቃ በፈለጋችሁት ዲዛይን ማድረግ ትችላላችሁ። ግን የቦክሰኛውን ክሬም እኔ ከላይ ማድረግ ስፈልግ ውስጥ አርጌ ቦክሰኛውን እሰራለሁ። ግን እንደዚህ ደግሞ ከላይ ቁጭ አርጌ በጣም ውበት ይኖረዋል ሲወጣ ታዩታላችሁ። አሁን ይሄ እንዴት እንደሚያምር ማለት ነው። እንደዚህ ከቆራረጥኩት በኋላ ዳርና ዳር ላይ ያለውን እንደዚህ ጥፍ እያደረግኩኝ እመልሰዋለሁ ማለት ነው። መሀል ላይ ሲበስል አሳያችኋለሁ። እዚህ መሀሏ ላይ እንትን አደርግበታለሁ የቦክሰኛውን ክሬም ማለት ነው። ከዛ እንደዚህ አድርጌ በቃ ዱቄታችሁን አንዴ ካቦካችሁ የፈለጋችሁትን አይነት ዲዛይን ማድረግ ትችላላችሁ ማለት ነው። እንደዚህ አድርጌ በአንድ ፓትራ ከዛኛው ጋር ሰብሰብ አድርጌ አዘጋጀዋለሁ። ትንሽ ኩፍ ሲል እንቁላል እቀባዋለሁ። እንቁላልና ወተት ትንሽ በጥብጬ ከላይ ሲወጣ የሚያምር golden ነገር ይሆንላችኋል። እንደዛ አደርገዋለሁ። ከዛ ደግሞ ሌላ ዲዛይን፣ ይሄኛው like normal ዳቦ ላለመስራት ነው። ቦክሰኛ ያው በዳቦ መሀል ውስጡ አይደለ ክሬሙ የሚገባው። Normal ዳቦ የተለመደውን ከማድረግ እንደዚህ እንደ ሹሩባ ነገር አድርጌ ሰርቼው ሊጡን ሲወጣ ዳቦ በጣም ውበት አለው፣ ያምራል ለመብላት። በተለይ ደግሞ ልጆች እንደዚህ አይነት ነገር ይወዳሉ። Normal የተለመደ ነገር ከምትሰጧቸው ትንሽ ቀየር ስታደርጉት ይወዱታል። እንደዚህ አድርጌ ሁለት ቦታ ቆርጠውና መልሼ ክብ አድርገዋለሁ። ልክ እንደ ዳቦ ነው የማስገባው። ኩፍ ሲል ምናምን ትንሽ ውበት ይኖረዋል ማለት ነው።
አያችሁት? የጠቀለልኩት normal ዳቦ ጠፍጥፎ እንዲከባ አድርጎ ከመጋገር ይሻላል ብዬ ነው። ይኸውላችሁ በስሎ ሲወጣ እንደዚህ ሆኖልኛል። ከዛ መሀል ለመሀል አካፍሏለሁ ቦክሰኛዋን ለመስራት ማለት ነው። ይሄ ለእኛ ነው። በጣም ነው የምወደው። ክሬሙ ያዘጋጀሁትን እንደዚህ እቀባዋለሁ። ብዝት ሲል ግን ክሬሙ ደስ ይላል። እንደዚህ እያዘጋጀው ነው። ይኸውላችሁ እንደምታዩት። ያችኛዋ ደግሞ ቅድም እንዳሳየዋችሁ መሀል ላይ ያለችዋን አያችሁ ክፍተት እንዴት እንደፈጠረችልኝ ከላይ ለማድረግ ክሬሙን ማለት ነው። ክሬሙን ከላይ አደርግበታለሁ። ያኛው የ cinnamon ኑን ግን ምንም ነገር አልቀባውም። እንደዚሁ በቃ በጣም ነው ደስ የሚለው። እንደዚሁ ነው ምንበላው እኛ ማለት ነው። ያችኛዋን ግን ከላይ አደርግባታለሁ። ዲዛይኑም ያምራል። ከላይ fruit፣ ከዛ ደግሞ fruit ያላችሁን fruit ከላይ ቁጭ ቁጭ ስታደርጉበት እንዴት ውብ እንደሚሆን ማለት ነው። እና እንደዚህ ስታዩት የሚያምር ነገር ለመብላት ደስ ይላል። አያችኋት? ክሬሟን ከላይ ያደረግኩኝ። እዩት guys እንዴት እንደሚያምር ማለት ነው። የፈለጋችሁትን fruit ከላይ ማድረግ ትችላላችሁ። ቤት ውስጥ ያላችሁን ነገር ሲታይ እንዲያምር ማለት ነው። በቃ የ cinnamon ኑ ደግሞ ቃላት የለኝም እንዴት እንደሚጣፍጥ። በተለይ ደግሞ ልጆች እንዲ ምግብ አልበላም የሚሏችሁ ከሆነ የደጅ ምግብ ከሚበሉባችሁ like ውስጡ roll ኡን cinnamon ኑን ትታችሁ ቸኮሌት ታድርጋችሁ ሳይበዛ ቸኮሌቱ እንደዛ አድርጋችሁ ምናምን ብታቀርቡላቸው በጣም ወደውት ነው የሚበሉት። ይሄ በቃ ቡና ሰዓት ላይ ያምራል። በዛ አድርጌ ደግሞ ሰርቼ ፕሮግራም ሲኖረኝም እንደዚህ እንደ side አስቀምጠዋለሁ። ሲታይ ራሱ መልኩ በጣም ነው የሚያምረው። እና guys ላሳያችሁ ብዬ ነው እንግዲህ እግረ መንገዴን ለቤቴ ስሰራ ለምን ለዩቲዩብ ወዳጅ ዘመዶቼ አላሳያቸውም ብዬ ነው ያዘጋጀውላችሁ። እንደምትወዱት ተስፋ አድርጋለሁ። አንዴ ሊጥ ካቦካን ብዙ አይነት ነገር መስራት እንችላለን የሚለውንም ለማሳየት ነው። ሞክሩትና እንግዲህ እስቲ ንገሩኝ። በተለይ ቦክሰኛ እንደኔ የናፈቀው፣ የሀገር ቤት ቦክሰኛ የናፈቀው የክሬሙ እራሱ taste ኡ ነው ማለት እራሱ በቃ በጣም ናፍቆኝ ነበር እና በደስታ ነው የበላነው እኛ። አመሰግናለሁ ውዶቼ።